ዩኤስአይድ Transform Primary Health Care በጤናው ዘርፍ ላይ የሚሰራ መንግስታዊ ያልሆነ ድርጅት ነው። ድርጅቱ በኢትዮጵያ በተለያዩ ክልሎች ባለፉት ዓመታት ትኩረት በሚሹ የጤና ጉዳዮች ላይ እየሰራ ቆይቷል። ፕሮጀክቱ በደቡብ ክልል ባለፉት 5 ዓመታት ሲያከናውን የቆያቸው ተግባራት የማጠቃለያ መርሃ ግብርም ባለድርሻ አካላት በተገኙበት በአርባ ምንጭ ከተማ ተካሂዷል። በመርሃ ግብሩ የተገኙት የዩኤስኤድ ኢትዮጵያ ዳይሬክተር ዶክተር መንግስቱ አስናቀ ፕሮጀክቱ ባለፉት ዓመታት በስድስት ክልሎች ወደ 451 ወረዳዎች ላይ በመስራት 56 ሚሊዮን ያህል ሕዝብን ተደራሽ አድርጓል ብለዋል። በዚህም በሀገሪቱ በጤናው ዘርፍ ሞዴል የነበሩ ቀበሌያት ከ1% ወደ 25% ከፍ ብሏል ነው ያሉት። በተለያዩ የጤና ዘርፎችም ለውጦች ስለመመዝገባቸው ዳይሬክተሩ አንስተዋል።
የጤና ስርዓቱን ማጠናከር፣ ሁለተኛ የጤና አገልግሎት አሰጣጥ ጥራትን ማሻሻል፣ ሶስተኛ የማህበረሰብና የጤና ተቋማትን ትስስር ለማጠንከር የጤና አገልግሎት ተጠቃሚነትን ማሻሻል እንዲሁም የአፈጻጸም ተሞክሮዎችንና የተፈተኑ ልምዶችን በመቅሰም ለተሻለ ስራ ማዋል ናቸው።
ፕሮጀክቱ በደቡብ ክልል በ34 ሆስፒታሎችና 2460 የጤና ኬላዎች ሰርቷል ያሉት የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ የእናቶችና ሕጻናትን ጤና ጨምሮ በተለያዩ ድንገተኛ አደጋዎች ላይ ሰርቷል ብለዋል።
ፕሮጀክቱ በአጠቃላይ ከክልሉ አጠቃላይ ሕዝብ አንጻር ስናይ 55% coverage ነበረው። ይሄ ማለት ከየትኛውም የ partner ኦች ወይም ደግሞ ድጋፍ ሰጪ የእርዳታ ድርጅቶች በላይ 55% ድርሻ አለው። ሁሉን ዞኖች ያካትታል። ልዩ ወረዳዎችን ሁሉንም ያካትታል። አርሶ አደሩንም አርብቶ አደሩንም inclusive ነው ማለት ነው። ጥራትና ፍትሐዊነት ያለው የጤና ግብዓት ከመስጠትም አኳያ እነዚህን ስራዎች ሰርቷል።
ፕሮጀክቱ የጀመራቸውን ስራዎች ለማስቀጠልም የክልሉ ጤና ቢሮ ይሰራል ብለዋል አቶ እንዳሻው ሽብሩ።
እንግዲህ በፕሮጀክቱ ሲደገፉ የነበሩ ስራዎች፣ initiative ኦች እና የመጡ ለውጦችን ለማስቀጠል የራሳችንን አቅም፣ የአጋር ድርጅቶችን፣ የህብረተሰቡን በማስተባበር አቅሙን በአግባቡ እንጠቀማለን ብዬ አስባለሁ። ቀጣይ ባሉት
የዩኤስአይድ Transform Primary Health Care በደቡብ ክልል ከመንግስት ተቋማት ጋር በመጣመር ባከናወናቸው ተግባራት የጤናው ዘርፍ ላይ ብዙ ለውጦች ታይተዋል ያሉት የፕሮጀክቱ የደቡብ ክልል ዳይሬክተር አቶ አገኘሁ ገብሩ በተግባሩ ክፍተቶች ተለይተው በትብብር እልባት ተሰጥቶባቸዋል ነው ያሉት። በጤና ተቋማት የሚታዩ ጥቃቅን ችግሮች ከታረሙ ዘርፉ ከትልቅ ተስፋ ጋር ነውም ብለዋል።
ለምሳሌ አልትራሳውንድ የምንለው ወይንም የመብራት አገልግሎት solar suite የምንለው ወይንም ለማስተማሪያ አሁን clinical skill lab ብለን እንለዋለን። በጤና ባለሙያዎች ሰልጥነው ሲወጡ ሁሉም perfect ነው፣ ሁሉም የተሟላ ነው፣ ያለቀለት ነው ተብሎ አይባልም። ያን እድል ያላገኙ ብዙ ልምምድ ማድረግ የሚገባቸው ቢኖሩ የሚለማመዱበት በስምንት facility ዎች ወይንም የመጀመሪያ ደረጃ ሆስፒታሎችና ጤና ጣቢያዎች ያንን አዘጋጅተናል። በጣም costly ነው። እቃ ከውጭ አምጥተን አደራጅተን ነው።
በፕሮጀክቱ የማጠቃለያ መርሃ ግብር ላይ ለፕሮጀክቱ ተግባራት ውጤታማነት አስተዋጽኦ ላበረከቱ አካላት ፕሮጀክቱ ምስጋና አቅርበዋል።